ዴርቶጋዳ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋጽዮን ዳንኤል። ካሊፎርኒያ አሜሪካ 1997 ዓመተ ምህረት። ዶክተር አናንያ እርቃናቸውን ከሚውረገረጉት የሆቴሉ እንስት ዳንሰኞች የሚቅበጠበጥ ገላ ላይ ለመጀመሪያ ጊዜ አይኖቹን ነቀለ። ሲወስድለት ያመሸው ጎርደን ከሴቶቹ አስማተኛ ገላ ጋር ተዳምሮ ፍትወቱን አንሮታል። ከጥጉ ተቀምጣ በሐሳብ የተዋጠችው ሲጳራን አይኖቹን ቡዝዝ አድርጎ ተመለከታት። ምን አለችው? ስትጎነጨው ያመሸችው አልኮል ፍንክች እንዳላደረጋት ተረዳ። የሚንበቀበቀውን ሙዚቃ ተከትለው ከዳንሱ ወለል ላይ ተፋፍገው ከሚደነክሩት ዳንሰኞች መካከል የሲጳራን እጅ እየጎተተ ይዟት ገባ። አልተቃወመችውም። አንዳንድ ጊዜ ለቀቅ ታደርገዋለች። ወደ ደረቱ ለማስጠጋትና ሙቀቷን ለመሞቅ የተፋፈገውና የተጨናነቀው የዳንስ ወለል ረድቶታል። ጡቶቿ ደረቱን ሲጎስሙት ልቡም እንደ ሙዚቃው መንደቅደቅ ጀመረ። ሙዚቃው ይንበቀበቃል። ምድረ ነጭና ጥቁር ውርጋጥ ተደባልቆ ይዘላል። በሰገነቱ ላይ እርቃናቸውን የሚተጣጠፉት ዳንሰኞች ቋሚ ብረቶችን በእግሮቻቸው ቆልፈው ይንሸራተቱባቸዋል። ሕዝበ አዳም የቀረ አይመስልም። አናንያም ትክክለኛ ቦታ መምረጡን ተገነዘበ። ሲጳራን እንደ ሮማን ፍሬ ከተጠጋጋው ደናሽ መካከል ትቷት የተሽለኮለከ ተቀምጠውበት ወደ ነበረው ጠረጴዛ ተመለሰ። ከኪሱ ያወጣውን ከመጠጡ ቀለም ጋር የሚመሳሰል ባለቡኒ ቀለም ዱቄት ከሲጳራ ብርጭቆ ውስጥ ካለው ጎደል ያለ ወይን ውስጥ ሲቀላቅለው በቅጽበት ተቀየጠ። ከውብ ጭኖቿ መሃል የሚያድርበት ሌሊት መድረሱን አውቆ በኩራት ፈገግ አለ። ተመልሶም እጇን ይዟት ሲደንስ ቆይቶ መልሶ እየጎተታት ወደ ጠረጴዛቸው ተመለሱ። ጠጪ እንጂ የኔ ቆንጆ አላት፣ የሱን ብርጭቆ እስከ አፍጢሙ በጎርደን እየሞላ። እሷ የመረጠችው የፈረንሳይ ወይን ቶሎ ስራውን ስላልሰራ በሽቋል። ቢሆንም የጨመረው ዱቄት አዝለፍልፎ ክንዱ ላይ እንደሚጥላት እርግጠኛ ነው። ከዚያም ቀድሞ ወደ ያዘው ዘመናዊ አልጋ ይወስዳታል። ለዓመታት ሲቋምጥለት የኖረውን ሴትነቷን ሲንፈላሰስበት ሊያድር በቁርጥ ወስኗል። ወይን አልጠጣም በቃኝ አለች ሲጳራ እጇን እንደተማረከ ወታደር ወደ ላይ አንስታ። ጠጪ እንጂ የኔ ቆንጆ። አፉ እየተሳሰረ ነበረ። ፊቱም የተቀቀለ ሳምባ መስሏል። ባይሆን የጀመርሽውን ብርጭቆ ጨርሽው፣ ገዳችን እንዳይበላሽ። ነገ ሳይንቲስት ሻጊዝን አንቀን ወደ ቴል አቪቭ የምንወስድበት ቀን መሆኑን ረሳሽው የኔ ቆንጆ? ገዳችን ይመር እንጂ። Cheers በይኝ ይልቅ እንደገና። ብርጭቆውን አንስቶ ወደ ፊቷ አቀረበው። ብርጭቆዋን አንስታ ከብርጭቆ ጋር አጋጭታለት ወደ ከንፈሯ በምትወስድበት ቅጽበት ጠረጴዛው ላይ ከነጠበች ርሚጥ ቡናማ ዱቄት ላይ አፈጠጠች። Shit! እቺ አውሬ! አፍንጫው ላይ ላቡ ተንቆረዘዘ። ከዚህ መውጣት አለብን አለች በፍጥነት እንደ ጥንቸል በርግጋ። አደጋ ውስጥ ነን። የምን አደጋ? መጠጤ ተመርዟል። ምን? ይህን ሆቴል መልቀቅ አለብን አልኩ በቃ። የመኪናዋን በር ከፍታ ገብታ በፍጥነት ሆቴሉን ስትለቅ አንዳች ነገር እያንዘፋዘፋት ነበረ። አናንያ ከኋላ ወንበር ተቀምጧል። ለጊዜው ከተከራየችበት አፓርታማ የመኪና ማቆሚያ መኪናዋን አቁማ ወደ ቤቷ ይዛው ገባች።
የንዴት ሲቃ እየተናነቃት ሽጉጧን ከሽንጧ መዥርጣ ከአናንያ አንገት ስር ሸጎጠችው። አሁን ይህንን ሲባጎ አንገትህን በጥሼ ልጣለው? ምን ነካሽ የኔ ቆንጆ አለ ወደ ላይ እንዳንጋጠጠ አይኖቹን ዘቅዝቆ። ያደረግከውን ልትክድ ነው? ምንድን ነው ያደረግኩት? በብሽቀት ሳቅ ተንፈቀፈቀች። ለምንድን ነው መጠጤን መመረዝ ያስፈለገ? አልመረዝኩትም ሲጳራ። የምትበልጠኝ ይመስልሃል? ደደብ ቢገባ ደደብነትን ካለማወቅ የበለጠ ደደብነት የለም። ጭቃ ራስ። ሁሉንም ነገር ተከታትየዋለሁ። ልትክደኝ አትሞክር። ተልእኮ ምን እንደሆነ ብቻ ንገረኝ። ከጠላቴ ጋር ከዚህ በላይ መጓዝ አልፈልግም። አልመረዝኩትም አልኩሽ። ቋጥኝ የሚያህል ራሱን በቀጭን አንገቱ ላይ ቀጫ አደረገና በእርግጥ ዱቄቱን የጨመርኩት እኔ ነኝ። በማንም ተልኬ ሳይሆን እምቢታሽን ለደቂቃዎች ለመስበር ነው። የላከኝ ፍቅርሽ ነው። በፍጹም አንቺን ልጎዳሽ አልነበረም። ሕይወትሽን የሚያቆም ነገርም አልነበረም። ትንሽ እንደ እንቅልፍ ሸለብ የሚያደርግ። ተልመጠመጠ። መጠጡ አቅመ ቢስ እንዳደረገው ተገነዘበ። ቤቷ ውስጥ ከቋሚ ብረት ጋር በሰንሰለት ግጥም አድርጋ ስታስረው አልተቃወማትም ነበር። ጥላ ወጣች። የመኪናዋ ሞተር ሲጮህ ተሰማ። ከደቂቃዎች በኋላ ስትመለስ ብቻዋን አልነበረችም። አስከትላ ያመጣቻት ጭራቅ የምትመስል ነጭ ሴትዮ ወደ ታሰረበት ቋሚ ብረት ተጠጋች። ይሄ ነው እንዴ ጅላጅሉ ሚስ ሲጳራ? ጥርሷ የቫምፓየር አይነት መሆኑን ያየው ደረቅ ፈገግታ እስከ አይኑ ቀርባ ስታሳየው ነው። አልኮል ያጠነፈፈው ትንፋሿ ሲገርፈው ሆዱ ተገለባበጠ። እኔም እንዳንተ የቀነዘረብኝ ጅላጅል ቢጤ ነኝ። አብረን ሌሊቱን እናቀነዝሯለን። ከቦርሳዋ መርፌ አውጥታ ስሪንጁን የሞላውን ፈሳሽ በሙሉ ከደሙ ጋር ቀላቀለችው። ብዥ ድንቅዝቅዝ ቅዝዝ የታች ወደ ላይ ሲሆንበት ታየው። ቆይቶ ደግሞ የሚነዝር ስሜት አጥለቀለቀው። ወደ ብልቱ ሲንዶለዶል በዝብርቅርቅ ሰመመን ውስጥ ሆኖ ሲጳራን በዓይኑ ተማጽናት። ሽጉጧን ይዛ ቆማለች። ወሲብ አይደል የፈለግከው? አለች ሲጳራ። እቹትልህ። አዎ ብቃትህን ማየት እፈልጋለሁ አለች ጭራቅ የምትመስሏ ሴትዮ ሱሪውንና ሙታንቲውን እኩል እያወለቀች። እንደዚህ? አዎ። ብልቱን እየሸከሸከች ትንሿ ብልት ወደ ዋሻዋ ተመልሳ እንዳትገባ ተይ በላት። ሲጳራ ሁለት እጆቹ የታሰሩበትን ሰንሰለት ፈታ አንድ እጁን ቋሚ ብረት ጋር ጠርንፋ አሰረችና አንድ እጁን ነፃ ወጣችለት። አመሰግናለሁ ሚስ ሲጳራ አለች ሴትየዋ። ለእሱ የማደርግለትን ለእኔም እንዲያደርግልኝ እፈልጋለሁ አለች ሴትየዋ። ሚጢጢዋን ብልትህን በማቆም ስለተባበርከኝ አመሰግናለሁ። ካጠነከርካት ልትበቃኝ ትችላለህ። አናንያ ሴትየዋን ከኋላዋ ማጥቃት ጀመረ። በግዱ ትለፈልፋለች። ድምጿ ያስጠላል። ሰቀጠጠው። ጨረሰ። ውይ አለች ሴትየዋ። ከምኔው እንደገና ተጀመረ። መፈጠሩን እስኪጠላ ሲጳራ ፊቷን አዙራ ቆማለች። ቅድም ቶሎ የጨረስክበትን ምክንያት ተረድቻለሁ። አሁን ግን እኔ እስክጨርስ መቆየት አለብህ። አትጨማለቅ። በቃኝ የተረገምሽ አለ አናንያ በምሬት። አልፈልግም። እኔ እፈልጋለሁ አለች ሴትየዋ በደረቁ አስጠሊታ ፈገግታዋ አግጥጣ። Bullshit። እንግሊዘኛዋ የደቡብ አሜሪካዋን ቅላጼ ያለበትና ቀፋፊ ቃና ያለው ነው።
ኡኡ ብሎ ሊጮህ ምንም አልቀረውም። እንደዚህ የተሰቃየበትን ቀን አያስታውሰውም። እንደገና መርፌውን አወጣች። ቆይታ ረጅም ምላሷን በከንፈሯ ዙሪያ እያሽከረከረች ቀረበችው። ጥርሷ 130 ሆነበት። ብዥታ። ብልቱን ቁልቁል ሲመለከተው ብዙ ሆኖ ታየው። 40፣ 50። ከዛ ምን እንዳደረገ ፈጽሞ አያውቅም። ጠዋት ዘግናኟ ሴትዮ ከወጣች ከጥቂት ደቂቃዎች በኋላ ሲፓራ ሻንጧን ጠቅልላ ስትወጣ አናንያ ከቋሚ ብረት ጋር እንደታሰረ ከሰመመኑ ነቅቶ ነበረ። ሲጳራን በበቀል ዓይን ተጉረጥርጦ ተመለከታት። ይህን ነበር አይደል የፈለግከው? አለችው ሲጳራ ሻንጧን እንደተሸከመች። ካሁን በኋላ ከኔ ጋር አብሮ የመስራት አጋጣሚ አይኖርም። የሳይንቲስት ሻጊዝን ጉዳይ ለኔ ተው። በክንፋም አውሮፕላን ጭኜ ቴል አቪቭ ባላደርሰው ምን አለች በለኝ። አታውቀኝም ለካ። አይደለም ሲፓ። ቻው ቻው ቻው። ወጣች። ሲፓራ ሲፓራ ሲፓ። የመኪናዋ ሞተር እስኪያጓራ ድረስ ስሟን እየጠራ ነበረ። እንደታሰረ ከእኩለ ቀን በኋላ በሁለት የእስራኤል ኮማንዶች ታጅቦ ወደ ቴል አቪቭ በረረ። የሞሳድ የዲሲፕሊን ኮሚቴ ሰብሳቢ የሆኑት ወግ አጥባቂው አይሁዳዊ ሲነዛነዝ ከርሞ በከፍተኛ ማስጠንቀቂያ ታለፈ። ዶክተር አናንያ በሞሳድ ውስጥ ያለ ዕውቅ የቀዶ ሕክምና ባለሙያ ባይሆን ኖሮ መሰናበቱ ባልቀረለት ነበረ። ሲጳራ ያደረገችው በየደቂቃው ትዝ እያለው ሽንፈት አጥንቱን ዘልቆ ሰረሰረው፣ ረመረመው። ከዚያ ጊዜ ጀምሮ በሲጳራ ላይ ጥርሱን ነከሰ። ደሙ በጥላቻ ሲለወስ ታወቀው። ዶክተር አናንያ ከሞሳድ ዋና መስሪያ ቤት በታች ባለው የምድር ውስጥ የሕክምና ጣቢያ ስራውን ተመልሶ ሲጀምርም በጥላቻ ተሞልቶ ነበረ። ሲጳራን የሚበቀልበትን ማንኛውንም ስልት መንደፍ ጀመረ። በቀል ውስጡን ሲያርመጠምጠውና አንገቱን ሲግጠው ይሰማዋል። ዳጋ እስጢፋኖስ ገዳም ኢትዮጵያ። ራሳቸውን ያመነኮሱት አባ ዲዮላ በወጣትነት ዘመናቸው የሰሩት አንድ ስህተት በዳጋ እስጢፋኖስ ገዳም ውስጥ የሚኳትኑለትን ከባድ ምስጢር በቀላሉ እንዳያገኙት ሳንካ ሆኖባቸዋል። ስህተቱንም የፈጸሙት በአባታቸው በአለቃ አያሌው ወይንም በአባ ዲዲሞስ ላይ ነበረ። የወጣትነት ዘመናቸው ውል ብሎ ሲታያቸው በአሁኑ አባ ዲዮላ ውስጥ የነበረው ወጣቱ ዲዮላ ተከሰተላቸው። ወጣቱ ዲዮላ ለምንም ነገር ደንታ የሌለው ነበረ። የበለጠ ብልጥ ሆንኩ ሲል ራሱን የበለጠ ሞኝ ሆኖ ያገኘውም ነበረ። ሰፍነግ ፈሳሽ ነገሮችን መርጦ እንደሚመጥ ሁሉ ክፉ ነገሮችን መርጦ የሚመጥ አእምሮ ውስጡ በጥላቻና በበቀል እንዲሞላ አድርጎታል። ደስታ የሚሰጠው አንዳች ነገር የለም ነበረ። ሁሉንም ያማርራል። ዲዮላን የማይኮሰኩሰው ነገር ምን ነበር? ምንም። ምናልባት ከአባቱ ጋር አለማደጉ ለዚህ ጸባይ ሳይዳርገው አልቀረም ይባላል። አባቱ ከኢጣሊያና ከኢትዮጵያ ጦርነት በኋላ የት እንደደረሱ ለብዙ ጊዜ ሳይታወቅ ቆዩ። አልቃሻ እናቱም ሳያለቅሱ የዋሉበትና ያደሩበትን ጊዜ አያስታውሰውም። በተለይ በተለይ በኢጣሊያ ወረራ ወቅት በየጦር ግንባሩና በየሰፈሩ የወዳደቁ የሰው ስጋዎችንና እጅና እግሮቹን እየዘነጠሉ የሚያመጡ ውሾች ዘንጥለው የሚያመጡት እጅ የባለቤታቸው የአያሌው እጅ እየመሰላቸው እየየ ይሉ ነበር። ውሾችን አስጥለውም ክፋይ አካሉን ያዩና ይህማ የባለቤቴ እጅ አይደለም፣ የአያሌውን እጅ አውቀዋለሁ፣ ጣቶቹንም አልረሳቸውም ብለው ሲያነፈርቁ ዲዮላ አንዳችም ዘለላ እምባ ጠብ አይለውም ነበረ። ዝም። ዲዮላ ባህር ዳር ከተማ ዳርቻ ባለች ቆሻሻ ሰፈር ውስጥ ሲያድግ ከሰፈሩ ልጆች ጋር ሲጣላ የጋለሞታ ልጅ የሚለውን ስድብ ሳይቀምስ ውሎ አያውቅም ነበረ። በአንድ ወቅት አባ ፊናስ የሚባሉ ሽማግሌ አንጥረኛ በዛች ቆሻሻ ሰፈር ውስጥ ታዩ። ከነዲዮላ ቤት ጥግ ባለ የተንጣለለ ግቢ ውስጥ የሚኖሩትን ጣሊያናውያን ለምን እንደሚደበቁ ግን አይገባውም ነበረ። ጣሊያናውያኑ ከኢትዮ ጣሊያን የ5 ዓመታት ጦርነት በኋላ ኢትዮጵያ ውስጥ የቀሩ ቤተሰቦች ነበሩ። አንጥረኛው አባ ፊናስ በተለይም ቡስኪ የተባለውን የጣሊያናውያኑን ቤተሰብ አለቃ ሲያዩ ይፈረጥጡ ነበረ። አንዳንዴም ቡስኪ በአካባቢው ሲያልፍ ዘለው ከነዲዮላ ቤት ይገባሉ። አንጥረኛው ፊናስ ከዲዮላ እናት ጋርም ሲጨቃጨቁ ይሰማ ነበረ። ባልሽ ግማደ መስቀሉን ይዞ የት እንደተሰወረ ካልነገርሽኝ በዚህ ጉጠት ነው ዓይንሽን የምመነግለው ሲሉ ይሰማል። አላውቅም፣ በየቀኑ ሳለቅስ የምኖረው እኔ ስላጣሁት አይደለም ይላሉ እናቱ። አውቀሽ ነው አንቺ ከሃዲ፣ እንደ ባልሽ እየካድሽኝ ነው። አንጥረኛው ያንባርቃሉ። እንዲህ ሲነዛነዙ ከኖሩ በኋላ አንድ ቀን ሌሊት ዲዮላና እናቱ ወደ ተቀመጡባት ደሳሳ ጎጆ ዘው ብለው ገቡ። ባልሽ ያለበትን ትነግሪኛለሽ አትነግሪኝም? ስንቴ አላውቅም ልበሎ? አላውቅም። ቤቱን ዘግተው ዙሪያውን በእሳት አያያዙት። መስኮት አልባው ደሳሳ ጎጆ ዥው ብሎ በፍጥነት ነዶ ዲዮላ ሰውነቱ ተጠባብሶ ሲወጣ እናቱ እዚያው ነደው ቀሩ። ከአልጋው ጋር እንዳሰሯቸው ያወቀው በኋላ ነበረ። ደማቸው ሲንጨቀጨቅ፣ ስጋቸው ሲንፈቀፈቅ፣ አጥንታቸው እሳት ውስጥ ሲከሰከስ ቆሞ ከማየት ውጪ ሊፈይድ የቻለው ነገር አልነበረም ነበር ሕፃኑ ዲዮላ። ለመጀመሪያ ጊዜ እንባ ጠብ ያለው ያኔ ነበር። ቆሻሻዋ ሰፈር በመንፈቀ ሌሊት በእናቱ የሥጋ ሽታ ስትታወድ የወጡት መንደርተኞች የደረሱት ሁሉም ነገር ሲጠናቀቅ ነበረ። የእናቱ እውታና ዋይታ በሕፃኑ ዲዮላ አእምሮ ውስጥ ታትሞ ቀረ። ከዛን ጊዜ ጀምሮ ሰው የተባለን ሁሉ ጠላ። የእኔ የሚለው አንዳች ነገር የሌለው ዲዮላ ከእናቱ ሞት በኋላ በዛ ቆሻሻ ባጥለቀለቀው ሰፈር ሲንከራተት ኖረ። ከባህር ዳር ከተማ ተጭነው መጥተው ከሚጣሉ ቆሻሻዎች ውስጥ በቆሻሻ የተጨማለቁ የዳቦ ቁራሾችን ከውሾች ጋር ተሻምቷል። አንድ ቀን ከተቃጠለው የእናቱ ቤት አቅራቢያ ካሉት ጣሊያናውያን ቤተሰቦች ግቢ ውስጥ ዘው ብሎ ገባ። ለጣሊያናውያኑ እየተላላከ ኑሮውን መግፋት ሲጀምር ቢያንስ ቢያንስ ከጣሊያናዊ ውሾች በጥቂት ያነሰ ኑሮ መኖር ቻለ። የጣሊያናዊው ቡስኪ ቤተሰብ ባልታወቀ ምክንያት ለሁለት ተከፍሎ ከፊሉ ወደ ከፋ ሲሄድ እሱም አብሮ ተጓዘ። በቦንጋ ከተማ ውስጥ ከሰፈረው የጣሊያን ቤተሰብ ጋር ተቆራኝቶ ከመኖር ውጪ ሌላ አማራጭ አልታየውም ነበረ። በቦንጋ ከተማ የሰፈረው ጣሊያናዊ ቤተሰብ ውስጥ ዋነኛ ሰው የነበረው ጎልማሳው ሞርሞርዲኖ ቡስኪ ነበረ። ሞርሞርዲኖ ቡስኪም ከውሻው ቀጥሎ ይንከባከበው የነበረው ሰው ቢኖር ዲዮላ አያሌውን ነበረ። ዲዮላ ከሞርሞርዲኖ ጋር ኮከቡ ከገጠመለት ጊዜ ጀምሮ የተሻለ ሕይወት መምራት ቻለ።
ሞርሞርዲኖን ላቡ ጠብ እስኪል ቢያገለግልም የተበዘበዘ መስሎ አይሰማውም ነበረ። በዚህ መሃል አባቱ አለቃ አያሌው ቦንጋ ደረሱ። ከየት እንደመጡ ማንም አላወቀም። ዲዮላን አባትህ ነኝ ሲሉት አንዳች የጥላቻ ስሜት እንደ ምች ሽው አለው። የጋለሞታ ልጅ ሲባል የኖረው ትዝ አለው። በእሳት እንደ ቋንጣ የተጠበሱ እናቱ ታወሱት። የመንፈቀ ሌሊት የእሳት ነበልባል። የት ነበርክ? አለ ዲዮላ ተጉረጥርጦ። ከደካማዋ እናቴ ጋር በችግር ስንጠበስ የት ነበርክ? በለቅሶና በዋይታ ኑሯችን በእንባችን ስናጥብ የት ነበርክ? እናቴ በቁም ስትለበለብ የት ነበርክ? እኔ ቁራሽ ዳቦ ከቆሻሻ ገንዳ ውስጥ ስጎረጉር የት ነበርክ? ይኸውልህ ልጄ፣ እኔ የአለቃ አያሌው ዓይኖች በእንባ እየወረዙ አላስጨረሳቸውም። አትንገረኝ፣ ምንም አይነት ይቅርታ ልቤ ላይ አይወድቅም። ወደ መጣህበት ተመለስ። ያንን የሰቆቃ ጊዜ በየቀኑ እንድታስታውሰኝ አልፈቅድልህም። ልጄ አሉ አለቃ አያሌው፣ ይቅርታ ልብ ላይ እንጂ መሬት ላይ አይወድቅም። በእርግጥ የመጣሁት ይቅርታህን ልለምንህ አይደለም። የእኔ ውጣ ውረድ ስለማይገባ የአንተን የሰቆቃ ጊዜ ሽረህ ይቅርታ እንደማታደርግልኝ አውቃለሁ። ሁሉንም የደረሰባችሁን ነገር ሰምቻለሁ። አሁን የመጣሁት ግን ልክስህ ነው። ልብ ካለህ ትጠቀምበታለህ። ምንድን ነው እሱ? አሁን አልነግርህም። ጥቂት ጊዜ ያስፈልገናል። ረጅም ነው ታሪኩ። እዚሁ ሰነብታለሁ። አልፈልግም፣ አልፈልግም። ረጅም ነገር ያስጠላኛል። ከነገርከኝ በአጭሩ ነግረኸኝ ወደ መጣህበት ተመለስ። እንዲህ በአጭሩ የሚነገር ነገር አይደለም ልጄ፣ ጊዜ ያስፈልገዋል። አለቃ አያሌው በዚያው በቦንጋ ውስጥ ለብዙ ጊዜ ቢቆዩም የዲዮላን ትኩረት ሊያገኙ አልቻሉም። አያዳምጣቸውም። ገና ሊያነጋግሩት ወዳለበት ሲሄዱ ይሸሻቸዋል፣ ይደበቃቸዋል። ከዲዮላ ይልቅ ወደ ጣሊያኖች የኤሌክትሪክ ሱቅ መምጣት የሚያዘወትረው ወጣቱ ሻጊዝ እጅጉን ይቀርባቸው ነበረ። ብዙም ነገር ይነግሩታል። የሻጊዝን አስተዋይነትና ብሩህ አእምሮ የተገነዘቡት አለቃ አያሌው ለልጃቸው ሊያስተላልፉት የነበረው ምስጢር ለሻጊዝ ሊያቀብሉት ወሰኑ። ምስጢሩን ከመዘርገፋቸው በፊት ግን የሚስጥሩን ቁልፍ ከጀርባው በንቅሳት አስቀመጡለት። ሙሉ በሙሉ እንዳልተረዳቸው ግን እርግጠኛ ነበሩ። አንድ ቀን ግን እንደሚደርስበት አልተጠራጠሩም። አለቃ አያሌው ዲዮላን ቀስ በቀስ እየቀረቡ አንዳንድ ታሪኮችን ይነግሩታል። እርሱ ግን አይገባውም። አብዛኛው የሚነግሩት ስለ ኢትዮጵያ ነገሥታት ታሪክ ነበረ። ባያዳምጣቸውም ዝም ብለው ይተርኩለታል። የኢትዮጵያ መሪዎች ከጥንት ጀምሮ ለስልጣናቸው ሰፍሳፋዎች ናቸው ይሉታል። እና እኔ ምን አገባኝ? ይንሰፍሰፏ። ድሮ ለስልጣን ካልተንሰፈሰፉ ለምን ሊንሰፈሰፉ ነው? ይበሳጫል ዲዮላ። አለቃ አያሌው እንደው አንዴ መተረክ ከጀመሩ ማቆሚያ የላቸውም። እናም ይኸውልህ ልጄ፣ ለስልጣናቸው ቀናይ በመሆናቸውም ለስልጣናቸው ሕልውና ሲሉ የማያደርጉት ነገር የለም ነበር። በዓለም ላይ ታላላቅ በሆኑ አስማተኞችና ጥበበኞች ራሳቸውን ከግድያ ለመከላከል የሚያሰሩት ብዙ ድግምት ነበር። ለምሳሌ ስለ አፄ ዘርዓ ያዕቆብ ልንገርህ። አትንገረኝ ይላል ዲዮላ። ደክሞኛል፣ ስልችት ብለኸኛል። አለቃ አያሌው ግን ይቀጥላሉ። አባ ዲዲሞስ ትረካቸውን አያቆሙም። ንጉሥ አፄ ዘርዓ ያዕቆብ ኢትዮጵያን ለ34 በላይ ዓመታት ገዝቷል። መንበረ መንግሥቱም በሸዋ ነበረ። በአክሱም ያሉ ጠላቶቹ ስለበዙ የደብረ ብርሃንን ከተማ ቆረቆረና በዚያ አንድ ትልቅ ቤተ መንግሥት አሰራ። ኧረ በፈጠረ አታድርቀኝ። ምንም የሚያገባኝ ነገር የለም። አይመለከተኝም ስለሱ። አጼ ዘርዓ ያዕቆብ በእርግጥ ጥበበኛ ሰው ነበረ፣ ደራሲም ነበር። ብዙ መጽሐፍትን ደርሷል። መጽሐፈ ብርሃንና መጽሐፈ ንግሥ የሚባሉ መጽሐፍቱ የሚጠቀሱ ናቸው። በዘመኑ የነበሩትን ደራሲያን በመደገፍ ስለ መጽሐፍት ምርመራ ያለውን ዝንባሌና ችሎታም አሳይቷል። ቅድም ስለ አስማት፣ አሁን ስለ ድርሰት። ተው ተው ግን አታድርቀኝ። በምን ቀን መጣህብኝ ልበል? አጼ ዘርዓ ያዕቆብ ለምን ከሕዝብ እይታ መደበቅ እንደሚያዘወትር ታውቃለህ? ባላውቅ ይሻለኛል፣ ማወቅም አልፈልግም። ከቤተ መንግስቱ ወደ ቤተ ክርስቲያን ሲሄድም ሆነ ሲመለስ ማንም ሰው አያየውም ነበር። ከቤተ መንግስቱ ወደ ቤተ ክርስቲያኑ የሚወስደው መንገድ ግራና ቀኙ በረጅም ግንብ የተከለለ ስለነበር ጠላቶቼ ሥራ ያደርጉብኛል በማለት ከምሽት እስከ ንጋት ካህናት ቤተ መንግስቱን እየዞሩ እየጸለዩ እንዲያድሩ ያደርግ ነበር። ካህናቱም ቤተ መንግስቱን እየዞሩ ጠበል እየረጩ ክህደት ሰይጣንና መዝሙረ ዳዊት እየደገሙ ያድሩ ነበር። በኋላ ላይ ግን ወጣ ወጣ ማለት ጀምሮ ነበር። ለምን ይመስልሃል? ለምንም አይመስለኝም። ባትነግረኝ እመርጣለሁ። አንድ ትልቅ ጥበብ አሰራ። ማንኛውም የጦር መሳሪያ የዘርዓ ያዕቆብን ገላ መውቃት እንዳይችል የሚያደርግ ጥበብ በታላላቅ የዓለማችን ጥበበኞች አሰራ። ዲዮላ ጆሮውን አቆመ። እዚህ ላይ አርዌ በድላይ የተባለ የአዳል ባላባት ማመፁንና ግብር መከልከሉን ከዚህም በላይ ለጦርነት መሰናዳቱን ሰምቶ ሲዘምት የተከተሉት ጥቂት ወታደሮች ብቻ ነበሩ። ከአረዌ በድላይ ሰፈር ትይዩ ከሆነ ቦታ ላይ ደርሶ የጠላትን ሰራዊት ብዛት አይቶ አልደነገጠም። ካስከተላቸው ጥቂት ወታደሮች መካከል ገሚሶቹ ነጋሪት እንዲጎስሙ፣ ከፊሎቹ ጥሩምባ እንዲነፉ፣ ሌሎቹ ደግሞ እንዲፎክሩና እንዲያቅራሩ ስላደረገም ጦርነቱን ከመጀመሩ በፊት አሸነፈ። ጠላቶቹን አስበረገገ። ጦርነቱ የተጠናቀቀው ራሱ ዘርዓ ያዕቆብ አርዌ በድላይን አንገቱን ቀልቶ ከገደለው በኋላ ነበር። ዘርዓ ያዕቆብ ይህን ያህል ድፍረት ያገኘበት ምስጢር ቅድም በነገርኩህ ነው። ባሰራው ረቂቅ ጥበብ ምክንያት ማንኛውም የጦር መሳሪያ እንደማይመታው እርግጠኛ ነበር። አሁን የዘርዓ ያዕቆብ አጽም የተቀመጠው በዳጋ እስጢፋኖስ ገዳም ውስጥ ነው። ይህን ልትነግረኝ ነው ስንት ወንዝ ተሻግሬ መጣሁ? ይህን ነው የምትነግረኝ ምስጢር? ዲዮላ ርር ትክን አለ። ይህንም ብቻ አይደለም፣ በዳጋ እስጢፋኖስ ገዳም ውስጥ የተቀመጠው የንጉሥ ዘርዓ ያዕቆብ አጽም ሙሉ አይደለም። ከአጽሙ መካከል ጥቂት አጥንቶች ተሰብረው ተወስደዋል። በውድ ዋጋም ተቸብችበዋል። ምክንያቱም የንጉሥ ዘርዓ ያዕቆብ አጽም የጦር መሳሪያ አያስመታም ተብሎ ስለሚታመን ነው። ከንጉሥ ዘርዓ ያዕቆብ አጽም ትንሽዬ ቅንጣት በአንገቱ አስሮ የነበረው በላይ ዘለቀ ወራሪውን የጣሊያን ጦር በኢትዮጵያ ተራሮች ላይ ቆሞ ሲዋጋ አንድም ጥይት ሊገድለው አልቻለም። እመነኝ፣ እኔ ለጥቂት ቀናት ከበላይ ዘለቀ ጎን ተሰልፌ ጣሊያንን ስዋጋ ይህን አይቻለሁ። በላይ ዘለቀ የንጉሥ ዘርዓ ያዕቆብን አጽም ሽራፊ በአንገቱ አስሮ ነበር። ያለምንም ምሽግ ያለምንም ተገን ተራራ ላይ ቆሞ ዘመናዊ መሳሪያ እስከ አፍንጫው የታጠቀውን የጣሊያንን ጦር መድረሻ ያሳጣበት ምክንያት ይሄ ነው። በዳጋ ቅዱስ እስጢፋኖስ ገዳም የሚገኘውን የንጉሥ አጼ ዘርዓ ያዕቆብን አጽም ሄደህ ማየት ትችላለህ። አጽሙ ጎዶሎ ነው። ቁጠርና ውሸታም በለኝ።
ባክህ በላይ ዘለቀ ሲፈጠርም ጀግና ሆኖ ስለተፈጠረ ነው። ጀግና አይደለም አላልኩም እኮ። ጀግናማ ጀግና ነው። ይህን ማድረጉ እኮ ጀግንነቱን የሚያጎላ እንጂ የሚያደበዝዝ አይደለም። ጥበበኛ መሆን በራሱ ጀግንነት ነው። ይህንን ጥበብ ለግል ጥቅሙና ለዝርፊያ ለመጠቀሙ ነው የበለጠ ጀግና የሚያደርገው። ጀግና ነው። አጽሙን ለምን እንዳሰረው ጠንቅቄ ያውቃለሁ። የቅርብ ጓደኛውም ነበርኩ። እርሱ ጫካ ውስጥ ጣሊያንን ሲዋጋ እኔ ጣሊያንን የጦርና የዕቃ መርከቦች በጣና ሐይቅ ላይ ነዳ ነበር። የጣሊያን መርከብ ካፒቴን ሆኜ የጣሊያንን ውስጠ ሚስጥር ለአርበኞች የማቀብል የውስጥ አርበኛ ነበርኩ። ከበላይ ዘለቀ ጋርም የተገናኘው በዚህ ወቅት ነበር። እንዲያውም የዘርዓ ያዕቆብን አጽም የሚያገኝበትን መንገድ ያመቻቸውለት እኔ ነበርኩ። እስኪ እንግዲያ ለእኔም ስጠኝና ያንን ፊናስ የሚባል አንጥረኛ እናቴን እንዳነደዳት ካለበት ፈልጌ ላንድደው። ዲዮላ ድንገት ደሙ ሲፈላ ታወቀው። አስጨርሰኝ፣ ይልቅ እርሱን ለእኔ ተወው። እንዳልኩህ በላይ ዘለቀ ያንን ጥበብ ስለተጠቀመ ንጉሡ ከስደት ተመልሰው አለመግባባት ሲፈጠርም በንጉሡ ጦር በከፈተበት ተኩስ አልወደቀም። ታስሮ የእስር ቤቱን ባለጠመንጃ ዘበኞች ባዶ እጁን ገድሎ ሲወጣ ማንም በጥይት ሊያስቆመው አልቻለም። በመጨረሻ በስቅላት አንገቱ በገመድ ታንቆ በአደባባይ የተገደለበት ሚስጥርም በጥይት መሞት ስለማይችል ነው። ለእኔም ስጠኝ አልኩ፣ አለበለዚያ አትዘብዝብብኝ። ለአንተማ ልብ የለህም እንጂ ልብ ካለ የምሰጥህ ከዚህ የበለጠውን ሚስጥር ነበር። ግን ልብ የለህም፣ ልበ ቢስ። በሌላ ቀን አለቃ አያሌው ለዘመናት ደብቀውት የኖሩትን ሚስጥር ጫፍ ጫፉን ነገሩት። ከ1933 ዓመተ ምህረት ጀምሮ ሲሰደዱለት የኖሩትን ሚስጥር በተለይ በ1961 ዓመተ ምህረት ማንም እንዳያገኘው አድርገው የቆለፉትን ሚስጥር ቁጢት ሲያስይዙት ዘሎ ተጠመጠመባቸው። አባቴ የሆንከው ገና አሁን ነው። እስካሁን እጠላህ ነበር። አሁን ግን ለማንም ከኔ በቀር እንደማትናገር ቃል ግባልኝ ሲል ዲዮላ ጮቤ ረገጠ። ዲዮላ አባቱ አለቃ አያሌው ወደ ጣሊያኖች የኤሌክትሪክ ሱቅ መምጣት ከሚያዘወትረው ሻጊዝ እጅጉ ጋር አፍ ለአፍ ገጥመው የሚያወሩት ነገር አላስደስተውም። እንዲያውም ሚስጥሩን ለሻጊዝ ይነግሩብኛል ብሎ ከተጠራጠረ ሰንብቷል። አለቃ አያሌውና ሻጊዝ እጅጉ አብረው በተቀመጡ ቁጥር መብገን ጀመረ። የውስጡ ቃጠሎ እየነደደ መጣ። ሻጊዝን አንቆ ለመጣል ተመኘ። ነገር ግን ሻጊዝን አንቆ ቢጥል አባቱ ለሌላ ሰው ሚስጥሩን ላለማሳለፋቸው ዋስትና የለውም። ስለዚህ ዋናው አማራጭ የሚስጥሩን ባለቤት ማጥፋት ሆኖ አገኘው። አባቱን ማስወገድ ወሰነ። ይህ ታላቅ ሚስጥር የግል ሆኖ የሚቀረው አባቱን ሲያስወግደው ብቻ እንደሆነ አመነ። አለበለዚያም ከአባቱ ጋር ቁጭ ብሎ ያወራውን ሁሉ እድሜ ልኩን ሲገድል መኖር አለበት። ስንቱን ገድሎ ይጨርሳል። አለቃ አያሌውን ለመግደል ሲወስን ያለማቅማማት ነበረ። በአንድ ምሽት አለቃ አያሌው ወደ ተኙበት ደሳሳ ጎጆ ሲገባ የሞርሞርዲኖን ሽጉጥ አቀባብሎ ነበረ። በደሳሷ ጎጆ ውስጥ በኩራዝ መብራት የሚያነቡትን መጽሐፍ ሳያጥፉ ከጎጆዋ ወደ ገባው ልጃቸው ዞር አሉ። አለቃ አያሌው ፈገግ አሉ። ልጄ መጣህልኝ? ልቡ ወደ እርሳቸው እንደተመለሰ ተስፋ አድርገው፣ ልጄ ያለ አንተ እኮ ማንም የለኝ።
እስቲ ተቀመጥና አጫውተኝ፣ እኔም የማጫውትህ ጉዳይ አለኝ። ምን ታጫውተኛለህ? ለእኔ የምታጫውተኝን ለሌላም ሄደህ ቱሽ ትላለህ። አንተ ሆድ ውስጥ ምን ምስጢር ይቀመጥና? ሽጉጡን መዥርጦ በግንባራቸው ላይ አነጣጠረባቸው። ዲዮላ ምነው ልጄ? ኧረ በስመ አብ በል። ምን ነካ ልጄ? በስመ አብ ዳቦ ነህ አንተ። በስመ አብ ብዬ የምቆርስህ ወይስ የፋሲካ በግ? ሰው በስመ አብ ተብሎ አይታረድም፣ የፋሲካ በግ እንጂ። ይህ ለፍላፊ ልሳንህ ካልተዘጋ ገና ብዙ ትለፈልፋለህ። ተው እንጂ ልጄ ተው። ለእኔ ያወረስከኝ አንዳች ነገር የለህም ከዚች ከነገርከኝ ነገር በቀር። እስኪ ምን ወረስኩ ከአንተ አባትነት? ወይኔ ከርታታው ዲዮላ፣ ከዚች ከነገርከኝ ሚስጥር በቀር ምን አወረስከኝ? እሷን ባይሆን የኔ ማድረግ ያለብኝ አይመስልህም? ባይሆን እሷን ግን አፍ ወንፊት ነው። እንደ ወንፊት የሚያፈስ አፍ ካለ የተናገርከውን ሚስጥር መልሶ ያጠፋል። ይቅርታን አልለምንም። ካንተ የምፈልገውን አግኝቻለሁ። እንድትረግመኝም እንድትመርቀኝም አልፈልግም። በሽጉጡ ውስጥ ተቀባብለው የነበሩት ጥይቶች በሙሉ ጭንቅላታቸው ላይ አርከፈከፈባቸው። የሆነ ነገር ሊናገሩ አፋቸውን እንደከፈቱ ተገልጠው ከሚያነቡት መጽሐፍ ገጽ መሃል በደም ተጨማልቀው ክምብል አሉ። ዲዮላ ሚስጥሩን ለሌላ እንዳይነግሩብኝ ብሎ አባቱን በገደለ ማግስት ተጸጸተ። መጠየቅ የሚገባውን ጥያቄ ጨርሶ ሳይጠይቃቸው ቸኩሎ ነበረ። እንደገደላቸው የገባው በኋላ ነው። የሚስጥሩን ጫፍ ነገሩት እንጂ ሙሉ በሙሉ እንዳልነገሩት ቆይቶ የገባው። በንዴት ተቃጠለ። በይደር ሊነግሩት ያስቀመጡት ነገር ነበረ። የተከፈተው መንገድ መልሶ ተዘጋበት። አባቱን በመግደል ወንጀል ተከሶም ወህኒ ቤት ተወረወረ። በሞርሞርዲኖ ቡስኪ እገዛ ከአሰቃቂው እስር ቤት አምልጦ ከሞርሞርዲኖ ቡስኪ ቤተሰብ ጋር ወደ ጣሊያን ኮበለለ። ሲሲሊ እስከ ጥልፍልፏ ተቀበለችው። እስካሁን የኖረውም የሞርሞርዲኖን ትከሻ ሲጠብቅ ነው። ዕድሜ ልኩን። ከዘመናት በኋላ አባቱ ሊነግሩት ጫፍ ያስያዙት ሚስጥር ከጣሊያን ወረራ በኋላ ኢትዮጵያ የቀረው የቡስኪ ቤተሰብ እርስ በእርሱ ሲገዳደል የኖረበት ምክንያት መሆኑ ገባው። ሞርሞርዲኖን ያህል የሲሲሊ ጌታ ለተራ ነገር ብለው ወደዚች የዓለም ጭራ ወደ ሆነች ድሃ ሀገር እንደማይመጡም እርግጠኛ ነው። በመሆኑም የዚህን ምስጢር ክር እንደገና ለመጨበጥ በዳጋ እስጢፋኖስ ገዳም ውስጥ የቀበሮ ባህታዊ ሆኖ ጓዳ ጎድጓዳውን እያነፈነፈ ይገኛል። ቀለሙ እንጂ ችሎታው እንዳላስመረጠውም ያውቃል። ዶን ሞርሞርዲኖ ከስንት ነፍሰ በላ ማፊያዎቻቸው መካከል የመረጡት የሀገሩን ሰርዶ በሀገሩ በሬ ለማረስ ነው። ባለ ጥቁር ቆዳው ዲዮላ ኢትዮጵያዊ በመሆኑ ብቻ ከኢትዮጵያውያን መነኮሳት ጋር በቀላሉ ተደባልቆ የሚፈልገውን ቋጠሮ ለመመንተፍ አማራጭ የሌለው ሰው ነው። አሁን ተልእኮውን ለመፈጸም ራሱን አመንኩሶ በዳጋ ገዳም ውስጥ የበቃ መነኩሴ መስሏል። ነፍሰ በላው መነኩሴ አባ ዲዮላ በቢጫው የምንኩስና ልብስ ተኮፍሰዋል። አባ ዲዮላ አባታቸውን በማጥፋታቸው ሳይሆን አባታቸውን ሳያናዝዙ የሚስጥሩን ቁልፍ በእጃቸው ሳያስገቡ በመግደላቸው ጸጸት እንደ ፍላጻ ልባቸው ላይ ተተክሎ አልነቀል ብሏቸዋል። በሌላ በኩል ሚስጥሩን ቢያገኙት እንኳን ለዶን ሞርሞርዲኖ አሳልፈው ከመስጠት ባለፈ የእርሳቸው እንደማያደርጉት ተሰማቸው። ዓይን የማያዞሩት የሞርሞርዲኖ ጋርዶች ሚስጥሩ እንደተገኘ እንደ ጉንዳን እንደሚወሯቸው ጥርጥር የላቸውም። ደሞም አንድ ነገር ተገለጠላቸው። አባታቸው የነገሯቸውን ያስታወሱት የአጼ ዘርዓ ያዕቆብ አጽም ዕቃ ቤት ውስጥ በመስታወት ሳጥን በክብር ተቀምጦ ያዩት ዕለት ነው። አባታቸው እንዳሉትም ከአጽሞቹ መሃል የተወሰነ ነገር እንደጎደለ በጣም ወደ መስታወቱ ሳጥን ተጠግተው አረጋግጠዋል። በመሆኑም ከዚህ አጽም ትንሽ ስባሪ ለማግኘት እቅድ አወጡ። ግን እንዴት አድርገው? በገዳም ውስጥ ያሉትን የዋህ መስለው ጠቢብ የሆኑ መነኮሳት እንዴት መጋፈጥ ይችላሉ? እንደ ዓይን ብሌን ወደሚጠበቀው ዕቃ ቤትስ ማን ያደርሳቸዋል? ከንጉሥ አጼ ዘርዓ ያዕቆብ አጽም ትንሽ ስባሪ ቢያገኙማ የእርሳቸው ሕልም ብዙ ነበር። ይህን አጽም በአንገታቸው ካሰሩ የፈለገ አይነት ጥይት ቢተኮስባቸው ገላቸው ላይ እንደ ውሃ እየፈሰሰ ሲወርድ በሐሳባቸው ታያቸው። የጥይት እርሳሶችን እንደ ዝንብ እንኳን ሳይቆጥሯቸው ዝም ብለው ስራቸውን ሲሰሩ ወላ መትሬስ፣ ወላ ክላሽንኮቭ፣ ወላ ዲሞትፈር፣ ወላ ዲሽቃ ሚሳኤልም ቢሆን ቢተኮስባቸው ዝንባቸውን እንኳ ማስነሳት እንደማይችል እርግጠኛ ሆኑ። በጉልበታቸው ደግሞ ይተማመኑበታል። እንኳን መነኩሴ መልአክ አድቅቆ የሚጥል ክንድ ባለቤት መሆናቸውን መጎናጸፊያቸውን ሰብስበው ጡንቻቸውን ቁጥር አድርገው አዩት። የተከመረ ጡንቻቸውን ሳሙት። ይህ ከሆነ ለዘመናት የተቀበረውን ምስጢር ፈልፍሎ ለማግኘት ማንም እንደማያስቆማቸው አሰቡ። ይህንን ምስጢር እንዳገኙም ሞርሞርዲኖ ቡስኪን አፍንጫህን ላስ ይሉታል። ምክንያቱም የሞርሞርዲኖን ጋርዶች በሲሲሊ ተራራዎች ላይ ቆመው አይቀጡ ቅጣት እንደሚሰጧቸው በአጼ ዘርዓ ያዕቆብ አጽም እርግጠኛ ናቸው። ከዚያም በዓለም ዙሪያ ያሉት የሞርሞርዲኖ ካምፓኒዎች ባለቤት ለመሆን ማንም ምንም አያግዳቸውም። በዚህ ገዳም ውስጥ የሚፈልጉት ምስጢር ብቸኛ ባለቤትም ይሆናሉ። ይህ ካልሆነ የሞርሞርዲኖ ዘላለማዊ ባሪያ ከመሆንና ከመበዝበዝ የሚታደጋቸው መተማመኛ የላቸውም። በዛ ላይ ጉልበታቸው ከደከመ ተመልሶ ድህነት ሽምጥ እንደማይጋልባቸው በምን እርግጠኛ ይሆናሉ? አጽሙን የሚያገኙበትንና ምስጢሩንም የሚፈልጉበትን መንገድ እያሰላሰሉ ወደ ዕቃ ቤቱ ተነስተው ገሰገሱ።